ማይኮ።
አጭር ነገር ልበልና እኔ ብዙ አልቆይም። እንደው እንደ ለውይይቱም እንደ ማሳሰቢያ እንዲሆን ነው። ጦርነቱ በኢትዮጵያና በኤርትራ መሀል ይቀራል አይቀርም ብትሉኝ አጭር መልስ ነው፣ የሚቀር አይመስለኝም። ይሄ ከመሰረታዊ የአብይ ባህሪያት፣ አሁን ከሚያራምደው ኢትዮጵያዊ bravado፣ ውስጣዊ ችግሮችን externalize ከማድረግ ፍላጎቶች ምናምን የሚቀር አይመስለኝም። እና አሁን ትልቁ ጥያቄ እናንተ ይህንን circumstance የምትይዙበት ሁኔታ ግን ይወስነዋል። እጃችሁ ላይ ያለውን ካርድ እንዴት ነው የምትጫወቱበት? አብይ አህመድ ለእናንተ ያስቀመጣቸው trap ኦች አሉ። አንደኛው ታሪክ ነው። ኢትዮጵያዊውን ኤርትራ ኢትዮጵያን የወጋች የሚያስመስል ድባብ ለመፍጠር ይፈለጋል። So ጥያቄው እናንተ ለአብይ ይህንን እድል ትሰጡታላችሁ ወይ? የእውነት የኤርትራ ህዝብ የኢትዮጵያን ህዝብ ጠቅልሎ የመውጋት ፍላጎት አለው ወይ? እኔ አሁን አንዳንዶቻችሁ የምታወሩት ስለ ታሪክ ነው። Intellectual curiosity ስለሆነ መጽሐፍ ገልጠን መከራከር እንችላለን። ኢትዮጵያ ቅኝ ተገዝቷል አልገዛም፣ አሁን ለአንተ currently ላለው 120 ሚሊዮን ህዝብ አለኝ፣ 6 ሚሊዮን ነህ፣ ከብቤ ወቅት አለው ምናምን የሚልህን ፖለቲካ ዛሬ ላይ ባለ ህግ እየጠየቀ ዛሬ ላይ ባለ ህግ መጫወት ስትችል ዝም ብለህ ያሉ ነገሮችን provoke ማድረግ ምን ይጠቅምሃል? እኔ አይገባኝም። አሁን ኢትዮጵያ ቅኝ ግዛት ቢገዛ ባይገዛ empirically ለአንተ ምንድን ነው የሚጠቅምህ? እንደዚህ የሚመጣውን ጦርነት በዛ መልኩ frame ካደረጋችሁ በአብይ አህመድ መንገድ ነው እየሄዳችሁ ያላችሁት። Then የኢትዮጵያ መንግስት የሚሰራው ፕሮፓጋንዳ ምንድን ነው? እናንተ ልክ ለኤርትራ የምትንገበገቡትን common cause ያላችሁን ያህል ለኢትዮጵያ የሚንገበገብ common cause ያለው ህዝብ ለማደራጀት ይሞክራል። Practically ግን አሁን ኢትዮጵያ ውስጥ common cause ያለው አለ እንዴ? የለም። ትግሬ 1 ሚሊዮን ተጨፈጨፍኩ ብሎ ጥግ ይዟል። አማራ currently genocide ውስጥ ያለ ህዝብ ነው። እነዚህን golden opportunity ዎች የራሱን ህዝብ በ genocide የሚጨፈጭፍ መንግስት እንዴት ነው ለእናንተ ዘመናዊ ፖለቲካ እንዴት ነው የምትሰሩት? ኢትዮጵያ ውስጥ ያለውን dynamics ኡን እንዴት ነው ልትጠቀሙበት የምታስቡት ነው እኔ ጥያቄው። ከዛ በተረፈ ኢትዮጵያ ቅኝ ተገዝቷል አልተገዛም ምናምን አንድ አመት ቁጭ ብለን ብናወራ መጨረሻ ላይ የምትፈጥረው ቅኝ አልተገዛውም ብሎ provoked የሚሆን በማህበረሰብ ሚዲያ የሚሆን መሬት ላይ እናት ሀገር የሚል ይሄ ውስጡ የሞተውን የሀገር ስሜት ምናምን እናንተ ቆስቁሳችሁ ልትፈጥሩለት ትችላላችሁ። እኔ እንደዛ ነው የሚታየኝ። ፖለቲካ ዛሬ ላይ practically እጄ ላይ ምን አይነት currency ዎች አሉ ነው ጥያቄው። እጄ ላይ የሚመነዘር ምን ብር አለ? የአማራ ፋኖ ከአብይ ጋር እየተዋጋ ነው። የትግሬው ኃይል ለሁለት ተሰንጥቆ አብይን የሚደግፍና አብይን ያኮረፈ አለ። Okay፣ አብይን ያኮረፈው አካል ከአንተ ጋር ሊሰራ ምናምን እየተግደረደረ ነው። ይህንን አካል፣ የአማራ ፋኖን አካል እና የኤርትራ አካል ወይም ሌሎች አካሎችን ቀጠናው አካባቢ ምናምን ኤርትራ ለቀጠናውም ለአማራ ሕዝብም ለሌላውም ኢትዮጵያዊ ለጋምቤላው ለሐመሩ ጭምር ስጋት እንዳልሆነች ፖለቲካችሁን እንዴት አሳይታችሁ እናንተ ላይ ጦር የሰበቀውን አካል ብቻ ነጥላችሁ እሱን አካል ማስተናገድ ትችላላችሁ ነው ጥያቄው። ለምን መሰላችሁ ይሄን የምነግራችሁ? Positively እንድትወስዱት ነው። Narrative ን shape የማድረግ እድሉ እናንተ እጅ ላይ ነው። አሁን ለኢትዮጵያ ሕዝብ፣ የተከበርከው የኢትዮጵያ ሕዝብ፣ የኤርትራ ሕዝብ ወንድም ሕዝብ ነው፣ አብሮ የኖረ ቡኒ ሕዝብ ነው፣ በታሪክ ብዙ ነገር የሚጋራ ነው ምናምን እያልክ ያለውን መንግስት ግን externalize አድርገህ ነጥለህ corner ማድረግ ትችላለህ። ያኔ ጠላትህን ትቀንሳለህ ማለት ነው። ለኔ አሁን ላይ ፖለቲካ የምረዳው፣ እኔ አማራ ነኝ በነገራችን ላይ፣ አሁን ከኤርትራ ጋር ምንም አይነት ስትራቴጂካዊ ጠላትነትም ቅራኔም ምናምን የለኝም። ሀገር ነህ። በ United Nation አንቀጽ ራሱ እናት ሀገር የሚባለው ኢትዮጵያ መሪው አጨብጭቦ ሰጥቷል። ከነ ኸርማን ኮሆን ጋር ኢትዮጵያ ትልቅ ሀገር ነው፣ ወደብ ያስፈልገዋል ሲባል ራሱ Prime Minister መለስ ዜናዊ የኛ ያልሆነን አንፈልግም፣ እንግዲህ እነዚህ ሰነድ የተደረጉ ነገሮች ናቸው ብሎ ኤርትራ ሀገር ሆኖ ተመስርቶ የወደብ በር የማግኘት እድሉ በጦርነት ካልሆነ ምናምን almost near to ያከተመ የሚባል ነው። ግን አሁን ያለው መንግስት opportunity ዎችን ሊጠቀም ይችላል። አሁን ሊጠቀም ይችላል። ኢትዮጵያ 120 ሚሊዮን ህዝብ ነው፣ የሚሞት ወታደር አለው። አብይ አህመድ ለዜጎቹ ብዙ የሚጨነቅ አይደለም። ዝም ብሎ ለብ ለብ እያሰለጠነ ሊያመጣልህ ይችላል። አንተ ይህንን 120 ሚሊዮን ህዝብ እንዴት የኤርትራ ህዝብ ወዳጅ ነው ለዚህ ህዝብ? አሁን የሆነ ሁለት ሶስት ነገር ልጨምርና ከዛ የእናንተ መልስ ግን ቁጭ ብዬ አደምጣለሁ። ይኸውልህ አሁን ይሄ የ history ክርክር ውስጥ ከገባን ኃይለስላሴ ሚኒሊክ ካልክ እኔ ነኝ መጥቼ የምከራከርህ። ምክንያቱም እኔ አማራ ነኝ። ታሪኬን ሸጬ የማንስማማባቸው ከእናንተም ጋር፣ ከኦሮሞ ብሔርተኞችም ጋር፣ ከኤርትራ ብሔርተኞችም ጋር፣ ከነ ብርሃነ መስቀል፣ ከነ ማርታ መብራቱ ጋር ምናምን የማንስማማባቸው ትርክቶች አሉ። ኢትዮጵያ ውስጥ አማራ ቅኝ ገዢ ነው ምናምን የሚል ትርክትን ነው እየታገልን ያለ ነው አሁን ላይ። On the same token በቀጥታ የሚሆን በገደምዳሜ አብይ አህመድ አሁን ያለውን ትኩስ አሎሎ እናንተ እጅ ላይ የሚወረውረው የታሪክ አድርጎ ነው የሚወረውረው። ኢትዮጵያዊውን unify ለማድረግ የኢትዮጵያዊ bravado መፍጠር ስለሚፈለግ ነው። Practically አብይ አህመድ ለኢትዮጵያ ይጨነቃል? አይጨነቅም። ግን ደግሞ ሀገር ውስጥ የላሸቀውን ይሄ የኢትዮጵያዊ ስሜት የተከፋፈለውን ህዝብ narrative ነው unify የሚያደርገው። Narrative is dangerous በጣም። አሁን ያለው narrative ከምን የሚመነጭ ነው? ሁለት ነገሮች እሱ ላይ ልጨምር። ለምሳሌ አንዲት ነገር ዝም ብዬ እዚሁ ላይ assert ላድርግና አሁን እኔ ኢትዮጵያ ቅኝ ግዛት ተገዝቷል ብትለኝ እኔ አማራ ነኝ። አሁን ላይ ግን በታሪክ ካነበብኩት ቅኝ ግዛት አልተገዛም ነው የምልህ። ጣሊያን 5 ዓመት ተቀምጧል። አዎ ተቀምጧል። አርበኞች እየተዋጉት ተቀምጧል። አንድ ሀገር ቅኝ ግዛት ተገዛ የሚባለው ስርዓት ዘርግቶ፣ system ዘርግቶ፣ የውጭ ጉዳይ ግንኙነቱን ሲያካሂድ፣ ሀገሬውን segregate አድርጎ ምናምን መኖር ሲችል፣ ስርዓት ቀርጾ ያልኖረ ጣሊያን፣ እየተወጋ የኖረ ጣሊያን፣ መጨረሻም ተሸንፎ የሄደ ጣሊያን ኢትዮጵያን ገዝቷል ምናምን። አሁን አብዛኞቻችን አንገዛውም። ግን ቢገዛስ ባይገዛስ አሁን ይሄ ዛሬ ላይ ለእኛ ምን ይጠቅመናል? ምንም አይጠቅመንም አይደል? ስለዚህ narrative ን እንየው። ከዛ በተረፈ ምንድን ነው፣ ጦርነቱ ዘግይቷል። ከአብይ አህመድ መሰረታዊ ባህሪያት በመነሳት ይሄ ጦርነት ይመጣል። ዛሬ ላይ የኤርትራ ህዝብ existential threat አለብኝ ብሎ የአስቸኳይ ጊዜ አዋጅ ማወጁ ልክ ሊሆን ይችላል ይመስለኛል። እኔ ቀጣዩ ሶስተኛው genocide ኤርትራ ላይ ሊፈጸም የሚችል ይመስለኛል። ይሄ ነው አሁን አንድ ኤርትራዊን ሊያስጨንቀው የሚገባው፣ ኢትዮጵያ ትልቅ አገር ነኝ ብሎ resource ኡን ተጠቅሞ ይህንን ትልቅ አገር አደራጅቶ መጥቶ ህዝብ ላይ genocide ሊፈጽም ሲል እንዴት ነው handle የማደርገው? ጦርነቱ እኛ ቁጭ ብለን እንደምናወራው ቀላል አይሆንም። ያው እንደምታውቁት ማለት ነው። ጦርነቱ በምን ምክንያት ዘገየ? መሰረታዊ ምክንያቱ ጦርነቱ የዘገየበት ምክንያት አማራ ክልል ላይ ያለው ጦርነት ብቻ ነው ያዘገየው። ሌላ ምንም ምክንያት
ዩሪ፣ አሳጥርልን please።
ምኑን አሳጥረዋለሁ? ብዙ ረጅም ደቂቃ ነው የሰማሁት ባኒ እና
No፣ አይ፣ እንደ አማራ ስለሆነ እኛ ደግሞ
ያው እናንተ የምታወሩት እኮ የሚታወቅ
አሳጥረው።
እኛ እንደ ኢትዮጵያ እንከራከር፣ አንተ እንደ አማራ ነው
አንተ እንደ አማራ ነው እያወራ ያለው።
ምንድን ነው የምታወሩት?
አንዴ
አሳጥረው አባ ወንድሜ።
አስጨርሱት እንጂ ቁጭ ብሎ ሲያዳምጣችሁ ነበር።
ቀኑ ሙሉ ቁጭ ብላችሁ አንድ የምታወሩት የእናንተ እኮ የታወቀ ነው።
አስጨርሱት።
ኤርትራን እንጨፍጭፍ ነው የእናንተ ፖለቲካ።
ቀጥል ቀጥል ዩሪ ቀጥል።
ባኒ የነ ምናምን ኤርትራን እንጨፍጭፍ ነው እና እኔ ደግሞ ነው የምትሉት ያው የታወቀ ነው።
ማን አለ? ማን አለ? No፣ እኛ ላለም ለምሳሌ እኮ ቅድም ስለ ኢኮኖሚ ግንባታ እኮ ነው
ፋሲል የምትባለው
የምን ኢኮኖሚ? አንድ ሀገር አንድ ሀገር ወደቡን እንድትጠቀም
ነበረ። አሁን ምንድን ነው?
በቂ እስኪ ቆይ ቆይ እቤቱን እናስተካከል ወንድሞቼ።
ከፈለገ
እኔ የወላችሁ እዚህ ጋር ቁጭ ብዬ እናንተን እየሰማሁ ነው ያለው፣ ህዝብም እየሰማችሁ ነው። ተናገራችሁ፣ እኔ አላስቆምኳችሁም ስታወሩ። አሁን ደግሞ እሱን አውሩት፣ መብቱ ነው።
ፈጠን ብዬ ሄድበታለሁ። እኔ narrative ን control ለማድረግ ነው የመጣሁት። የሚፈለገው ጦርነቱ የዘገየው አማራ ክልል ላይ ባለው ጦርነት ነው። ይሄንን የፋኖ ኃይል አማራውን ከእናንተ ጋር የታሪክም የምንም provocation ፈጥሮ ሌላውን ኢትዮጵያዊ እናንተ ላይ አነሳስቶ ሶስተኛ ዙር genocide እናንተ ላይ መፈጸም የሚፈልግ የኢትዮጵያ መንግስት አለ። Clear ነው ይሄ። ካድሬዎቾቹም ተመሳሳይ ናቸው። አሁን እናንተ ብትጨፈጨፉ ጉዳያቸው አይደለም። ይዋጣልን፣ 5 ሚሊዮን ናችሁ፣ እኛ 120 ሚሊዮንን እንጨፈጭፋችኋለን ምናምን ነው የሚሏችሁ እኮ፣ ሊያስፈራሯችሁ ነው። Technically አንድ ሀገር ወደብ ካለው ወደቡን እንዴት መጠቀም እንዳለበት አንተ አትነግረውም። ያ ሀገር economically ያዋጣኛል ባለው መንገድ በኪራይ ሊሰጥህ ይችላል፣ ወይ እንደ ጅቡቲ ልትጠቀምበት ትችላለህ ምናምን። አሁን በኢትዮጵያ ውስጥ የመጣው መንግስት ምንድን ነው እያለ ያለው? ያንተን ወደብ እንዴት እኔ መጠቀም እንዳለብኝ እኔ dictate አረግሃለሁ ነው። At end of the day ያለኝን የኢኮኖሚም የፖለቲካም የበላይነት ተጠቅሜ አንበረክክሃለሁ ነው እያለ ያለው። ግልጽ ነው። ጦርነቱ አፍጥጦ እየመጣ ነው። So አሁን አብይ አህመድ በሙሉ አቅሙ ኤርትራን እንዳይወጋ ያደረጉት fundamental factor ኦች ምንድን ናቸው? Internal division ነው። ሀገር ውስጥ በተለይ ደግሞ አማራ ክልል ያለው ጦርነት። አሁን ኢትዮጵያ ውስጥ የአብይ አህመድ ወታደሮች ያው እናንተ ታውቃላችሁ፣ ለብ ለብ ነው። ጀነራሎቹንም የምታውቋቸው ናቸው።
በስልክ ግንኙነት የኤርትራ ጄኔራሎች እንዴት ይስቁባቸው እንደነበረ በትግራይ ጦርነት ወቅት ብዙውን ነገር የምታውቁት ነው። ይክፋም ይልማም ከልጅነቱ ጀምሮ መሳሪያ ሲፈታ ሲገጥም ያደገው አማራ፣ በቁጥርም near to 50 እና 60 ሚሊዮን የሆነው አማራ አብይ አህመድ ከጎኑ አሰልፎ ይህን ለኢትዮጵያዊነት bravado አማራውን አገርህ ምናምን እያለ መቆስቆስ ይፈልጋል። So እናንተ የምትሰሩት ፖለቲካ ወደዛ የማይገፋ መሆን አለበት። ግን ጦርነቱ ላይ ስመጣ ጦርነቱ በሁለት ምክንያት አይቀርም ብያለሁ። አንደኛው ከመሰረታዊ የአብይ ጠባይ ነው። ጦረኛ ነው። የበላይነት ፍላጎት አለው። በታሪኩ ከካምፓላ እስከ ኬንያ ምኖር ግንድ ህዝብ ነኝ ምናምን ከሚለው ከኦሮሙማ ትርክት የሚመነጭ ነው። ባሬንቱ ምናምን ጭምር የኦሮሞ ነው ምናምን ብሎ የሚያስብ ነው። So ይህ አካል ያሰበውን ከመተግበር ወደኋላ አይልም። ሁለተኛው ደግሞ ኢትዮጵያ ውስጥ ያለውን የተዳከመ unity የኤርትራም የውጭ ጉዳይ ሚኒስትር I think ተጠቅመውታል ቃሉን። እኔም ከዚህ በፊት መጥቼ ነግሬያቸዋለሁ። ኢትዮጵያ ውስጥ ያለውን internal problem externalize በማድረግ ኢትዮጵያዊ ይፋቀራል፣ መሰረታዊ ችግር የለበትም፣ የኢትዮጵያ የችግር ምንጭ ሁልጊዜም ኤርትራ ናት የሚል narrative መሳል ይፈለጋል። So ኤርትራ የሚባል ጭራቅ በመሳል ለኢትዮጵያዊው በማሳየት ኤርትራን ውጋ፣ national interest፣ ይሄ የኦሮሞ ብሔርተኛው ተጠቅሞ ሰምተህ የማታውቃቸውን ቃላቶች አሁን አሁን እየሰማን ነው። እናንተ ግን ማለት ነው ከዚህ በመነሳት ለምሳሌ ጦርነቱ ቢነሳስ ብላችሁ ሁለት ትንተና ብትሰሩ፣ ይችን ተናግሬ አቆሚያለሁ። አንደኛው አብይ ከአማራ ኃይሎች ጋር ጦርነት አለው። የህወሓት ኃይሎች ከአብይ ጋር ቢያንስ ቢያንስ ግማሹ ፍጥጫ ላይ ናቸው። ይሄ ጦርነት ቢነሳ ትግራይ ላይ ያለው ኃይል ከአብይ ጋር የሚሰራው ከአብይ ጋር ነው የሚቆመው። ግን በበቂ ወታደሩን ከጎኑ ማሰለፍ For that matter genocide እየፈጸመብን ካለ መንግስት ጋር አንድ genocide ውስጥ የሚያልፍ ማህበረሰብ ስርዓተ መንግስቱ state sponsored የሆነ genocide የሚፈጸምበት ማህበረሰብ ብትለምኑት ከአብይ ጋር ማውራት ይቻላል። እናንተ strategical ወዳጅና ጠላት ማን ነው ብላችሁ በግልጽ ትንተና ሰርታችሁ መምጣት አለባችሁ። ግልጽ ነው የምነግራችሁ። አሁን ቁጭ ያልከው ፖለቲካ ራስን አንዳንዶችን ነው የምለው። እነ ሚኪ እንኳን ይሄ ፖለቲካ ይገባቸዋል። እነሱ በደንብም የኢትዮጵያንም የውስጥ ፖለቲካ ይረዳሉ፣ የኤርትራንም ይረዳሉ። አንዳንዶቻችሁ ግን አሁን ላይ ያለው ምንድን ነው? አንዳንዱ በታሪክ ራሱን ለማርካት ያለ ይመስላል። አሁን እኮ የኤርትራ ወጣትና የአማራ ወጣት ሰልችቶታል። ይሄ ጠመንጃ እየወለወለ ምስራቅ አፍሪካ ላይ ሁሌ በቴክኖሎጂ ጭራ በምን ጭራ 10 ዓመት እየጠበቀ የሚጋደል ምናምን ህዝብ እኔ በግሌ ሰልችቶኛል። What's your aspiration? መሰረታዊ የስትራቴጂካዊ ጠላትና ወዳጅ ትንተናህን ሰርተህ አንተን አሁን ላይ አፍንጫህን ይዤ ወደብ ትወልዳታለህ ረግጣለሁ ምናምን ያለህ አካል ማን ነው? በስም ጥራው። Then እሱ አካል ላይ ፖለቲካ ስራ። የሌለህን ጠላት አትፈልፍል ለማለት ነው። አሁን በተለይ የአማራ ህዝብ ብትለምነው ማለት ነው ብትለምነው ጠላት አይፈልግም፣ ጠላት አይሆንም። የኢትዮጵያ አተያዩን ሁሉ revise አድርጓል፣ ከልሷል። ይሄ የአዲሱን ትውልድ ድምፅ ነው። Revisionist አይደለንም፣ ግን በቃ አሁን ያለው ወጣት strategical ጠላታችንን እናውቃለን፣ ፖለቲካን revise አድርገን የመጣ ነው እና አላስፈላጊ መጓተት ውስጥ እንዳንገባ። ሌላ እንደ መጨረሻውንም አደራ ምላችሁ ማለት ነው ጦርነቱ ቢጀመርስ most probably ይሄ ጦርነት ቢጀመር እና የሻዕቢያ ኃይሎች የመዋጋት ፍላጎትና ወኔው ካላቸው ይሄ ጦርነት ምናልባት walk አድርገው ገብተው ኦሮሚያ ላይ ሊጀምር ይችላል። Because እናንተን የሚዋጋ የአማራ ወታደር የለም፣ የለም። Interest ኡም ያለው ፍላጎቱም ያለው የለም። እንደ ድሮው በድንበር በወልቃይት በኩል ወይ በሆነ በኩል ምናምን አይደለም ጦርነቱ የሚጀመረው። እናንተን ወደብ የጠየቀው አካል ያለው መቀመጫው ያለው 4 ኪሎ ነው። የፖለቲካ center ኡ ኦሮሚያ ነው። ስለዚህ እዛ ሄደህ ትጀምራለህ ጦርነቱን። አንተ የመዋጋት ፍላጎቱ ይኑር unless ራስህ narrative ን አንሻፈህ ድፍን ኢትዮጵያዊውን unite የሚያደርግ የፖለቲካ narrative ከአስመራ እስካልመጣ ድረስ ይመጣል ብዬ አላስብም። የአስመራ ሰዎች በቂ የፖለቲካ experience አላቸው። Social media ላይ ያላችሁት ሰዎች ግን አንዳንዶቻችሁ ራሳችሁን በተወሰነ መልኩ እዩ ነው። Simply ሳስቀምጠው ምንድን ነው መደምደሚያ፣ ይህ ጦርነት አሁን ላይ ባለው framing ኡ Shape አድርገን እናስቀምጠው ካልን ኢትዮጵያ ከኤርትራ ጋር የምትገጥመው ጦርነት አይደለም። አንድ ሀመር ስለእናንተ አያውቅም። የጠየቃችሁም ወደብ የለም። አንድ ሱማሌ እስካሁን ተነስቶ በዚህ ጉዳይ ላይ dominant narrative ን ምናምን shape ሊያደርግ በሚችል መልኩ አስተያየት ሲሰጥ አትሰሙም። አንድ አማራ ወጥቶ ስለ ወደብም ይሁን ስለ ኤርትራ ሉዓላዊነት ጉዳይ ሲያወራ አትሰሙም። ይሄ ነገር በእነማን ነው የሚደለቀው? ቤተ መንግስት ቁጭ ባሉት በብሔር ማንነታቸው ብዙዎቹ የኦሮሞ ተወላጅ የሆኑ የኦሮሞ ብሔርተኞች ነው። So ይሄ ጦርነት ኢትዮጵያ ከኤርትራ ጋር የሚሆነው በአስመራ በኩል የሚሰራው የፖለቲካ ካርድ በስህተት ኢትዮጵያና unite የሚያደርግ ከሆነ ብቻ ነው። ይሄ ጦርነት የኦሮሞ ብሔርተኞች ከኤርትራ ጋር የሚያደርጉት ጦርነት ነው። ግልጽ ነው የምናገረው። ስለዚህ ጦርነት is all about ይችን ብዬ አቆማለሁ። አንዴ
በጣም በቃ በጣም እኮ እንትን አልክ።
ይችን ብዬ አቆማለሁ። በቃ ደምድም ያለው እኮ ያው የእናንተ ጦርነት ጉሰማ ነው። ኤርትራን እንጨፍጭፍ ነው፣ ትደርሱበታላችሁ። So
አይ አንተም በዛው መንገድ ነው ያለው። ጨርስ።
ይችን ብዬ እኔ መቼ
ሰዓት የለንም። ምን አሳጥረው ተረትና ምሳሌ እኛ ለእኛ time እንደሰጣችሁ ለእሱ time
ልዕልና በቃ ደመደምኩ እኮ። እኔ ምንድን ነው ያልኩት?
በቃ ታዲያ አንተ 8 ሰዓት ብቻ ማውራት 8 ሰዓት ቁጭ እያልሰማም
በስ በቃ 30 ሰከንድ ይኸው ደመደምኩ፣ ጨረስኩ። አይ ነው የምትሰሩትን ፖለቲካ ፈረስኩባችሁ። Just አንድ 30 ሰከንድ ምንድን ነው
ማፍረስ ምን እንዳደረግክ አላወክም። Go ahead.
Narrative ን ያፈረስኩባችሁ ለኤርትራ Wake up call ነው የሰጠኋችሁ።
ምንም አላፈረስክም። ምን
ምንድን ነው
ልዕልና አንዴ
ጨርስ በእናትህ።
30 ሰከንድ።
ለእኛ እንደሰጠህን time ስጠው።
gift ነው
እሺ 30 ሰከንድ እኮ ነው፣ ጨርሻለሁ። በቃ ኢትዮጵያውያን እንደማይጨፈጭፏቸው
የእሱን ተረት ተረት ልሰማ አይደለም ያለው።
በ30 ሰከንድ፣ በ30 ሰከንድ።
በቃ 30 ሰከንድ ሚኪ፣ ይኸውልህ ጦርነት is all about narrative። Narrative ን control ማድረግ አለባችሁ። በተለይ እንዳንተ አይነት ሰዎች room ላይ የሚነገሩት ነገሮች የአብይ አህመድ ወጥመድ ውስጥ ዘላችሁ እንዳትገቡ። ይሄ ኢትዮጵያን degrade የማድረግ፣ ኢትዮጵያን የማሳነስ፣ ኤርትራና ኢትዮጵያ የማድረግ የአብይ አህመድ ህልም ነው። ይሄ ጦርነት fundamentally የኦሮሞ ብሔርተኞች የለኮሱት ነው። መጨረሻም ላይ ጦርነቱ ከተጀመረ የሚጀመረው ኦሮሚያ ድንበር ላይ ነው የሚሆነው። አማራ ክልል ላይ ጦርነት አይሆንም። እናንተን የሚወጋ አይኖርም። ጦርነቱ ደግሞ በስም ሲጠራ የኦሮሞ ብሔርተኞች ከኤርትራ ጋር የሚያደርጉት ጦርነት ነው ማለት ነው። ጨርሻለሁ።
4 ነጥብ። Thank you.
በቃ እሺ፣ እኔ ነኝ።
ተረኛ ነኝ መሰለኝ።
ቆይ ቆይ፣ እዚህ ጋር እኔ ነኝ፣ እኔ ነኝ፣ እኔ ነኝ።
ተረኛ ነኝ። No, ተረኛ ነኝ።
እየዘጋብኝ ነው አይደለም። እኔ ነኝ ቀድሜ የገባሁት መጀመሪያ የገባሁት
No, ብዙ አውርተሃል።
ወደ አንተ ነው።
አዎ፣ እኔ ነኝ። ቆይ ቆይ ቆዩ፣ እኔ ነኝ ሀሳብ
ዛጉዌ ወደ አንተ ነው። ቀጥል። ረፉ ረፉ ኣነ ኣለኹ ሚታይ ትግበሩ ሰብ ኣነ ሓንሳብ ኣሕዋት።
አንዴ አንዴ ሀሳብ
ሚታይ ትግበሩ ድኾነ ሰብ ሃራይ ዶም ታሕቲ ደለኹም ቀጥል። ዛጉዌ ወደ አንተ ነው።
እሺ፣ ምንድን ነው እየነገራችሁ ነው መታችሁ genocide ኢትዮጵያን ቅኝ ግዛት ተይዛ አታውቅም ይልሃል። በሌላ በኩል ደግሞ በየት መግባት እንዳለባችሁ እንደ ባንዳ ሆኖ ኢትዮጵያን ኑ በዚህ በዚህ በኩል ምናምን ብሎ ጥቆማ እየሰጠ ነው። ያው መንገዱን
ፖለቲካ
አልጠቆምኩም። እኛ አንዋጋም።
ቆይ አሁን እኔ ቆይ
ዩሪ አንዴ ቆይ።
አይ እንዳይዋሽ።
ፖለቲካ ተናገር አዛጉዌ ይሄ ወደ
ፖለቲካ ነው የምናገረው፣ አዳምጡኝ እና አሁን እሱ ልጅ ወንድሜ ህፃን ነው።
አሁን እሱ ፖለቲካ ተናግሯል። ፖለቲካ መልስለት።
ፖለቲካ ነው የምናገረው።
Okay ቀጥል።
አሁን ምንድን ነው ለዚህ ሁሉ አሁን ሻዕቢያ መንግስት ስራ ሰርቷል። በእርግጥ ምንድን ነው የሰራው ስራ? አሁን የአገር ውስጥ ያለውን ማዕከላዊ መንግስት፣ የኢትዮጵያ ማዕከላዊ መንግስት በተቋቋመ ቁጥር አኩራፊ የሆነውን እየወሰደ ለምሳሌ እነ ግንቦት ሰባት፣ ፋኖ ምናምን የምትለውን ነገር ሁሉ ስልጠና እየሰጠ ኢትዮጵያን ሲያስወጋ የነበረ፣ በዚህ ባህሪው ደግሞ በአስተዳዳሪ ባህሪውም ደግሞ ከዓለም ጋር በማዕቀብ የተጣለበት፣ እንደገና ወጣቱ የኤርትራ ወጣት በብዛት ተሰዶ እንዲሄድ የሚያደርግ dictator እንደሆነ ዓለም ያወቀው ፀሐይ የሞቀው ነው። ይሄ ደግሞ ኤርትራውያን የሚኖሩ ወንድሞቻችን በደንብ ጠንቅቀው ያውቁታል። የኢሳያስን ዲክታተርነት ይታወቃል። ስለዚህ ምንድን ነው እንግዲህ በሰሞኑም ራሱ እናንተም እንደምትናገሩት አዘርባጃን ሶስት መርከቦች የኢትዮጵያ ንብረት እንጂ የአብይ ንብረት አይደለም። ያን የኢትዮጵያ ንብረትን የሆነ በግፍ አስቀርቷል። ከእያንዳንዷ ከኢትዮጵያ መቀነት የወጣ በግብር የተሰበሰበ ንብረት ነው እንጂ የአብይ ንብረት አይደለም። ያን እንደ ጀብድ እንግዲህ በአንዳንድ ሚዲያዎችም እየሰማን ነው። አስቀርቻለሁ ይዣለሁ ይላል። ምንም ማድረግ አይቻልም። የኢትዮጵያ ንብረት ነው። Plus ም ደግሞ አሁን ቅድም ሲነገር እንደነበረው አየር መንገድ ላይ የነበረውን ውል የመቆራረጥ አንዳንድ ነገሮች አሉ። Plus ም አሁን በትግራይ አካባቢም ላይ ጦር እያስጠጋ ነው። ይሄም አለኝ information ኑ እና ይሄ ለኢትዮጵያም የማይጠቅም ለኤርትራውያንም የማይጠቅም 30 ዓመት በ monopoly በየትኛውም ዓለም ያስተዳደረ በፕሬዝዳንትነት ታሪክም የለም። ያለምንም ለውጥ ነገም ሲሞት ደግሞ ለልጁ ስልጣኑ እንደሚያስተካ ልክ እንደ ሰሜን ኮሪያ ይታወቃል። የኢሳያስ አካሄድ ይሄ ነው። ስለዚህ ምንድን ነው እኛ እንደ ኢትዮጵያዊነቴ አሁን የውስጥ ችግር ካለ በውስጣዊ ነው የምንፈታው፣ በውስጣዊ ነው የምንፈታው። አሁን የኢትዮጵያ መከላከያ ማለት አይደለም ለ Horn of Africa ቀርቶ አይደለም ለሌላ መሆን የሚችል አቅም ያለው ኃይል ነው። እንግዲህ 120 ሚሊዮን ለ4 ሚሊዮን እና ለ3 ሚሊዮን ልታወዳደርልኝም አትችልም፣ በሌላ ከመጣም በዲፕሎማሲ ካልሆነ በስተቀረ ማለት ነው። እና ስለዚህ ውስጥ ላይ ያለ ያኮረፈ ኃይልም ቢሆን እኔ ጦርነትን እየቀሰቀስኩ ሳይሆን እየቀሰቀሰ ያለው የኢሳያስ መንግስት ነው። መግለጫም ሰጥቷል። ከ60 ዓመት በታች የሆነ ወደ ጦር ግንባር ና ስልጠና ውሰድ እየተባለ ነው ያለው። ያንን እንግዲህ ጉሰማው የመጣው እስካሁን በኢትዮጵያ መንግስት አንድም ነገር የተባለም ነገር የለም። ጦር እያስጠጋ ያለው የኢሳያስ መንግስት ነው። ስልጠና አገራዊ ጥሪ አድርጎ ክተት አዋጅ ያወጀው የኢሳያስ መንግስት ነው። ከዚህ በፊት የሰጠ እንግዲህ የኢትዮጵያ ንብረት እንዳልኳችሁ ሶስት መርከብ ያክል ንብረትን የኢትዮጵያ ንብረትነቱ የኢትዮጵያ ሕዝብ የሆነን አስቀርቷል። ይሄንን እንግዲህ ዜናውም የመጣው በዛው ነው። ስለዚህ ምንድን ነው እኛ አሁንም ቅድምም ማይኮ ሲናገር እንደነበረው ኢትዮጵያን ማስተዳደር ያለበት እንግዲህ ሻዕብያ ነው። የሻዕቢያ የኤርትራ መንግስት ነው ማስተዳደር ያለበት የሚል እያለ ነው። ግን ልክ ነው። በቃ አሁን የህፃን ልጅ ነው አያውቅም። በሚያውቀው አገራዊ ፍቅሩ ስለ አገራዊ ልል ነው አይደለም። ኢትዮጵያም ይሁን አይሁንም አላውቅም። በነገራችን ላይ ግን feeling እንኳ የሀገራዊ ውስጥህ እንኳ የሆነ ነገር ቢኖር አገሬን አሳልፌ እሰጣለሁ የሚል ኢትዮጵያዊ የለም። አንዳንድ ሻዕቢያ አሰልጥኖ የላካቸው ባንዳዎች አሉ። እስከነሱ እመጣለሁ፣ እነሱን ተማምኜ በእነሱ ትእዛዝ እመጣለሁ ካለ ታሪካዊ ስህተት ይፈጽማል። ይሄንን ለኤርትራ ወንድሞች ህዝቦች የማስተላልፈው ነገር የማትወጣውን ውስጥ ያለ ኃይል ያግዘኛል ብለህ ብትመጣ በህዝብ ላይ እንደፈረድክ ማወቅ አለብህ። በህዝብ ላይ ይሄ አይደለም አካሄዱ። የውስጣዊ ችግር ውስጣዊ ነው። ኢትዮጵያ ትላንት ነበረች፣ ዛሬም አለች፣ ነገም ትቀጥላለች። ስርዓት ግን ይሻሻላል፣ ይወድቃል። መንግስታት ግን ጊዜያቸው ሲያልቅ ይቀየራሉ። ጊዜያዊ መንግስት ጋር ኩርፊያ አለኝ የሚል ፖለቲካ እንዲሰራ ያደረገው ሻዕቢያ ነው። ዘመኑን በሙሉ፣ ዘመኑን በሙሉ ለኢትዮጵያ ጉስቁልና አርፎ አያውቅም። ለኤርትራም ህዝብ ነፃ ፈቃዱን ተጠቅሞ እንደፈለገ ሀብት እንዲያፈራ እድል አይሰጥም፣ እድል አይሰጥም። እውነት ለመናገር ውስጣችሁ ታውቁታላችሁ፣ ውስጣችሁ ታውቁታላችሁ። እነ ብርጌድ ንሓመዶ አብረው የታገሉ፣ አብረው የቆሰሉ፣ ይሄ ስርዓት ለኤርትራውያን ህዝብም አላስፈላጊ እንደሆነ ጠንቅቀው ያውቁታል። ውስጣችሁ ያውቁታል። ግን ምንም እኔ ደስ የምትሉኝ ነገር የውስጣቸውን በውስጣችሁ ይዛችሁ ግን በኤርትራዊነት ሲመጣ የተነካ አይነት ነገር የሚመስል አንድነታችሁን አደንቃለሁ። በዚህ አደንቃችኋለሁ። ግን ያ ነገር ግን ከእውነት ጋር የተመሰረተ መሆን መቻል አለበት። እውነት ጋር የተመሰረተ አንድነት ሊኖር ይገባል። እኛ እያልን ያለነው ፍትሃዊ የሆነ፣ እኛ ጦርነትም አናውጅም። እየታወጀም ያለው ስልጠናም ግባ እያለ ክተት እያለ የሚያውጀው የሻዕቢያ መንግስት ነው። እስካሁን በኢትዮጵያ መንግስት ይሄ ነው የሚል ሀሳብም አልቀረበም። ስለዚህ ምንድነው እኛ የምናደርገው? ቆም ብሎ ሶስት ጊዜ እንዲያስብ እድል እንሰጠዋለን። ኢትዮጵያን ሊነካ ሲያስብ ቆሞ ሶስት ጊዜ ማሰብ አለበት። ከዛ በኋላ ሊመጣ የሚታሰበውን ነገር መሸከም እንዲችል ማለት ነው። ቆሞ ማሰብ አለበት እንጂ አገሩ እየተነካ ውስጥ ላይ የሰረጸ አንዳንድ ባንዳ አለ ተብሎ እነሱን ተሸክሜ እመጣለሁ የሚል እሳቤ በኢትዮጵያውያን ዘንድ የሆነ ነገር ከተቀሰቀሰ ቀፎ እንደተነካበት ንብ ቢመጣ ይሄ ቆሞ ማሰብ ይጠይቃል። ቆሞ ማሰብ ይጠይቃል። ውስጥ ያለው ባንዳ ተላላኪው ይሄ ዝም ብሎ ፕሮፓጋንዳ፣ ይሄ ፕሮቫዶ ነው እንጂ መሬት ላይ አታገኘው፣ መሬት ላይ አታገኘው። ትግራይ ላይ የተፈጸመውን ግፍ እውነት አሁን የህወሓት አኩራፊ ኃይል ከሻዕቢያ ጋር ወግኖ ኢትዮጵያን ይወጋል ብለህ የምታሰብ ኃይል ካለ ስህተት ነው፣ ስህተት ነው፣ ስህተት ነው። እና ስለዚህ ምንድን ነው የሻዕቢያ መንግስት ቆሞ ሶስት ጊዜ ማሰብ አለበት፣ ማሰብ አለበት። እንኳን ለኢትዮጵያ አይደለም እሱ ሀሳብና ግንባታ ምንጭ ሊያመነጭ ቀርቶ ለኤርትራውያን ዲክታተርነቱን የኤርትራ ውስጥ ህዝብ በቅኝ ግዛት ውስጥ ነው ያለው። ሰላሙን አጥቶ ነው ያለው በዚህ ኃይል። ስለዚህ ረጋ ብሎ ማሰቡ ለኤርትራም ለኢትዮጵያም ጠቃሚ ነው ብዬ ስለማስብ ይሄ ነው ወንድሞቼ፣ የኤርትራውያን በደምም በስጋም የተዛመደ፣ በቋንቋም አንድ የሆነ፣ በእምነትም ልዩነት የሌለው ህዝብ ረጋ ብሎ ማሰብ ያስፈልጋል። ረጋ፣ ይሄ አገራዊ ጉዳይ ነው። ነገ ተለያይቶ የማይላይ ህዝብ ላይ እንደዚህ አይነት በውስጣዊ ሴራ አዘጋጅተናል፣ ለዘመናት የሰራነው ስራ ፍሬ አፍርቷል፣ እርስ በርሱ የማይተማመንበት ደረጃ ደርሷል፣ ጊዜው አሁን ነው፣ አደናግረን በእነሱ ታዝለን እንሄዳለን የሚለው አካሄድ በኋላ ነገሩ ተቀይሮ ነው የሚመጣው። እና ስለዚህ ለሁሉም ወንድሞቼ ማስተላልፈው መተሳሰብ ያስፈልጋል የሚለውን ለመጨመር ነው። አመሰግናለሁ።
Thank you። ተረኛ ነኝ። I think 5 ደቂቃ ይበቃኛል። እኔ ብዙ ማውራት አልፈልግም። እንዴት ናችሁ ሁላችሁ? እድሉ ስለተሰጠኝ አመሰግናለሁ። ዩሪ ኖርክ አልኖርክ ብዬ እኔ እንደሌሎቹ አልጨነቅም ከታች ስላለህ። አንድ ነገር ልንገራችሁ። እኔ በሁለቱም side ስለሆንኩ፣ ያው ዜግነት ኢትዮጵያዊ ስለሆነ ኢትዮጵያን ነው የማስቀድመው። በሴራ ኢትዮጵያ ወደብ አጥታለች ከሚሉት ወገን ነኝ። ወደብ ያስፈልጋታል። በምን መንገድ ትጠቀማለች ሌላ ጉዳይ ነው። እሱ technical የሆኑ ሰዎች check ሊያደርጉት ይችላሉ። እኔ የማምነው በሴራ ትልቋ ኢትዮጵያ ወደብ አጥታለች። ይሄ ሁላችንም የምናውቀው ነው። ወደ ዋናው point ልመለስ። እኔ ለኤርትራውያንም ለኢትዮጵያውያንም ወይም ደግሞ አማራ ብለው ለመጡ ልጆችም መልእክት አለኝ። ምንድን ነው መልእክቴ? እኔ ሁላችሁም የኤርትራ ሰዎች በዚህ ሰዓት ሊያሳስባችሁ የሚገባው ከኢትዮጵያ ጋር መዋጋት አለመዋጋት ሳይሆን ኢሳያስ ለዘመናት መከራህን አብልቶ ሀገር አልባ አስደርጎ ብዙ ነገር ያደረገብን ኢሳያስን አውርደህ ሌላ ዘመናዊ ወይም ደግሞ ዲሞክራሲያዊ መሪ መምረጥ በሚገባ ሰዓት ላይ አንተ ጭንቀትህ፣ ሀሳብህ ሌላ ቦታ ነው። በጣም ያሳዝናል። እኛ ወንድሞቻችንን፣ እህቶቻችንን፣ አባቶቻችንን ያጣነው በኢሳያስ ነው። እናንተ ግን የተጠመዳችሁ ዛሬም by the way ኢትዮጵያ ትልቅ ሀገር ናት። ፈለግንም አልፈለግንም ራሳችሁም በዛ system ውስጥም አልፋችሁም አላለፋችሁም ኢትዮጵያ ትልቅ ሀገር ነች። በቃ ስለፈለግን ስላልፈለግን አይደለም። በቃ ይሄ just ተወስኖ የተደረገ ነገር ነው። ሲጀመር የአሰብ ወደብ እናንተ በምትከራከሩበት ከሄድን የአሰብ ወደብ የሚለው ነገር በምን ምክንያት በኢሳያስና በመለስ ጉዳይ እንዴት ተከራክረው የአሰብ ጉዳይ እንዴት እንደቀረ፣ ኢኮኖሚውን እንዴት አድርገውት ሲያዛቡ እንደነበረ ቁጭ የተጻፈ ነገር ነው። እሱም መነጋገር ነው፣ ትክክለኛ ነገር ከሆነ ማለት ነው። በትክክል ፖለቲካ የምናወራ ከሆነ። እኔ ግን ከእናንተ ይልቅ እናንተ ሀገራችሁን ታደግን ነው የምትሉት። እኔ ግን እየታደጋችሁት አይደለም። ምክንያቱም እንደኔ በኢትዮ ኤርትራ ፖለቲካ ሁሉን ነገር ያጣ ሰው እናንተ ውስጥ አለ ብዬ አላምንም። እኔ ነኝ ከእናንተ ይልቅ ብዙ ነገር ያጣሁት። ግን በጣም ያሳዘነኝና በጣም ያስገረመኝ ነገር ምንድን ነው? ጦርነት አንፈልግም ይላል፣ የምትገጥሙት ከኦሮሞ ጋር ነው ይላል። እኛ ኢትዮጵያ መሪ መሆን እንፈልጋለን ይላል፣ ኢትዮጵያ የለችም ይላል። የእኔው ጉድ ማለት ነው። በሆድ ያዘልኩት። ለመጀመሪያ ጊዜ ግን አማራን ሀዲጊ ብሎ ሲናገር የሰማሁት ግን በሰሜኑ በኩል ያለ ነው።
በሰሜን በኩል እኔ ለኦሮሞ ክብር መስጠት አለብኝ።
ስርዓት አድርግ brother።
ሌሎቹ የተናገሩትን ልናገር እንጂ እኔ
ስርዓት አድርጋ።
ማይኮ ማይኮ ነው ማይኮ
ህብረተሰብ አትሳደብ፣ ህብረተሰብ አትሳደብ።
ይሄ reality ነው።
ዮናስ ዮናስ ቆይ ቆይ ዮናስ፣ ዮናስ አትንጫጫ፣ የፈለግከውን አውራ፣ እኛ explain እናደርገዋለን።
ማይክ፣ ምን አናደደ?
ይህ አድጊ ኤርትራዊ አማራ ያለውን እኛ explain እናደርገዋለን። Don't worry፣ አውራ፣ go ahead።
እና ብዙም
ይሄ የትግራይ ልጅ ነው፣ by the way የትግራይ ልጅ ነው። ደህና ቀጥል። No, ጸገም የለን፣ ጸገም የለን።
ማይኮ የፈለገ ይሁን፣ እዚህ ያለው ህብረተሰብ እኮ እንተዋወቃለን፣ እታች ያለውም ያቀናል። ገብቷል። እሱ ያላትን ብቻ ነጥብ ያዙ። ከዛ እንዴት አድርገን explain እናደርገዋለን ለህብረተሰቡ፣ ለእኛ ይመለከታል። ስለዚህ አታቋርጡ፣ ተናገር፣ go ahead።
በዚህ መንገድ ባይሆን ደስ ይለኛል። ግን ለዘመናት የኢትዮጵያን ካርታ ሙሉን ይዞ የሚዞረው አካባቢ ማን እንደሆነ እንኳን እናንተ አሳምራችሁ ታውቁታላችሁ። ይሄም ግልጽ ነው። ማን ደግሞ ማንን እንደሚጠላ አሳምሮ እናንተም ታውቁታላችሁ፣ እኛም እናውቀዋለን። Anyways ግን እሱን ፍቱት እናንተ። እኔ አሁን እዚህ ጋር አንድ ሰው ኦሮሞን ወክሎ አልመጣም፣ ሌላውን ብሔር ወክሎ አልመጣም። ሰው እንዴት እንደ አጋንንት እንደሰፈረበት ሰው መጥቶ ኦሮሞ ኦሮሞ ይላል? ስለ ኢትዮጵያ ነው የተወራው። በኤርትራና በኢትዮጵያ መሀል ነው ክርክር ያለው። በሱ ጉዳይ ነው እየተናገርን መነጋገር ያለብን። እንዴት ሰው አንድን የአካባቢ ወክሎ ወክያለሁ ብሎ መጥቶ የሚያወራው በዚህ ናህል የተበላሸ ይሆናል? Please፣ እኔ በሁለቱ መሀል በሚደረገው ጦርነት መቼም አላምንም፣ መቼም አልፈቅድም፣ መቼም እድሉን አልሰጥም። አይ በቅቶናል፣ እኛ ደግሞ አፍንጫችን ስር ደርሷል ጥጋብ ካልክ ግን ይለይልህ ነው ምልህ። ይሄንን አባባል ከዛሬ 4 ዓመት በፊት ብለነዋል። በትግራይ በነበረው ነገር ተዉ፣ አይጠቅምም፣ የሚጎዳው ደሃን ነው። ሚኪ ለምሳሌ በምንም ታምር አንተን አያገኝም ይሄን ጦርነት፣ መሀሪንም አያገኝም፣ እኔንም አያገኘኝም። እርግጠኛ ሆኜ የምነግርህ ግን የወንድሜ ልጆች ሻዕቢያ ውስጥ ናቸው። ጠመንጃ ታጥቀው ቁጭ ብለዋል። ማንን ነው የሚወጉት? እኔን ነው የሚወጉት። ይሄ ታሪክ በእኔ ህይወት እንዲደገም አልፈልግም። የዛሬ 20 ዓመት የተደረገው ታሪክ ዛሬ እንዲደገም አልፈልግም። ይሄ እንደዚህ አይነት ህይወት ውስጥ የሌሉ ሰዎች ግን እየመጡ በዚህ ጋር ግባና እንትናኑ ጋር በዚህ ጋር ግባና፣ የመጀመሪያው ሻዕቢያ ጦርነት ቢጀምር አማራን ነው የሚያወድመው። በትግራይ በኩል ነው የሚያወድመው። የመጀመሪያው የሻዕቢያ ጦርነት ይሄ ነው። ምንም ማንንም ወደዚህም ወደዛም አትልም። ሻዕቢያ ጦርነት ቢጀምረው የመጀመሪያው በትግራይና በአማራ ክልል ነው። አንተ እዚህ ጋር ጦርነት አንጀምርም፣ እኛ ጦርነት አሁንም ለማንም አይጠቅምም። እየነገርኩ ነው። ጦርነት ቢጀመር የመጀመሪያው ጥይት ተኳሽ የወንድሜ ልጆች ናቸው። ወደ ማንም የተኩሱት? ወደ እኔ ወንድሞች። ይሄንን ደግሞ አልፈቅድም። ለምንድን ነው እናንተ ቀን ከሌሊት እየደከማችሁ ነው? አንዴ በአማርኛ ዘፈን አንዴ በምናምን እያልክ የምትፎክረው አንተ ራስህ ሚኪ፣ ቀኑን ሙሉ እኮ የምትፎክረው አንተ ነህ። አንዱ ጦርነት ቀስቃሽ፣ ሰላማዊ ነገር አትሰብክም። እኔ እንትን ደጋፊ ነኝ፣ እኔ እንትን ደጋፊ ነኝ፣ ቪዲዮ የምትቀርጹት እናንተ። Please፣ በዚህ ጦርነት ይሄ ጦርነት ቢጀመር ማን እንደሚጎዳ አሳምረህ አንተ ታውቀዋለህ። እናትና አባትህን ሄደህ መጠየቅ ያልቻልክ ሰው፣ ቤት መስራት ያልቻልክ ሰው፣ ሀገርህን እንደ ሀገር ያልኖርክበት 30ና
አንተ ፖለቲካ ወይ አውራ ወይ እንትን በል brother።
ፖለቲካ ነው ሚኪ።
ወደ ገደለው ግባ።
አይደለማ።
ፖለቲካ ነው፣ reality ውን ነው የምነግርህ እኮ።
Personal የሆነ attack ነው የምታደርገው ያለው።
Personal አይደለም፣ ስለ ኤርትራ ነው እየነገርኩህ ያለሁት እኮ።
No, አይደለማ እንዴ፣ የሆነ የሴት ህሜታ ሆነብኝ ማርያምን።
ሀሜታ አይደለም ሚኪ፣ 20 ዓመትና 30 ዓመት ሀገር ያልገባ ሰውዬ ስለ ኤርትራ ኢሳያስ
ልክ እንደ ሌሎቹ እንደሚናገር ተናገር።
አንተ Attack እያደረክ ያለው ይሄ personal ነው። ወደ ገደለው ግባ።
እኔ እንጃ፣ ፖለቲካ ተናገር brother። Sorry፣ አቅም ከሌለ ደግሞ አቅም የለኝም በል።
ልጁ እንዳብራራው እንደዛ አብራራልን።
እሺ፣ አይ
አሳማኝ
ይሄ ይኸውልህ የጀግኖች ቤት ነው። ቆይ አንዴ፣ ይሄ የጀግኖች ቤት ነው። አቅም ያለው ሰው መጥቶ እዚህ ጋር መሟገት ይችላል፣ መከራከር ይችላል። ነፃ ፕሬስ ነው እዚህ ቤት። ሰማኛለህ። ግን ሰው personal attack አታርግ። በቃ አለቀ። እንደፈለግክ አውራ።
እኔ personal attack እኮ አላረኩም ሚኪ።
አዎ፣ ግን እዚህ ጋር ስለ እኔ ስለ እንትና ምናምን እያልክ ነው የምትናገር ያለው እና ፖለቲካ አውራ brother፣ ችግር የለውም። እንደፈለግክ አውራ። ፖለቲካ ግን thank you።
እሺ እንግዲህ አንተ የምትፈልገው እንግዲህ ፖለቲካ ማለት ለአንተ የሚመች ሀሳብ ማውራት ነው። እኔ እሱን ላወራ አልችልም። እኔ እንደዛ አይነት አቅም የለኝም። የእኔ አቅም ምንድን ነው? አንተ በዚህ ሰዓት ሊያስጨንቅህ የሚገባው አንድ ህዝብህን እንደዛ መከራ ውስጥ የከተተ መሪ ከስልጣን እንዴት ማውረድ እንዳለብህ ሲሆን ልታስብ የሚገባው ዘለ ሌላ ፖለቲካ ውስጥ ነው ያለው። እዛ ፖለቲካ ውስጥ ራሱ ቀን ከሌሊት የምትሰብከው ሀገርን እንደ ሀገር እኔ ሉዓላዊ ነኝ ትላለህ፣ መልሰህ ግን የሌላ ሀገር ውስጥ ነው ስታቦካ የምትውለው ቀኑን ሙሉ። እንተያያለን፣ እንተዋወቃለን እዚህ platform ላይ። አንተ ሉዓላዊነትህን እንዲከበርልህ ከፈለክ የሌላውን ሉዓላዊ ሀገር አክብር። እኔ ለምሳሌ ኤርትራ ሉዓላዊ ሀገር ነች ብዬ ነው የማምነው። ሁል ጊዜ ስለ ኤርትራ ሲነገር በቃ አትንኩ ነው የምለው። አንተ ግን ቀኑን ሙሉ የእንትና ደጋፊ ነኝ የእንትና even በቀበሌ በሰፈር ሁሉ ነው የምታከብረው። ይሄ ልክ አይደለም። ሀገራችንን ሁለቱን ሀገር የሚያስማማ አይደለም። ያ ደግሞ አንተን አይነካም እኔን ነው የሚነካው እያልኩ ነው። ፖለቲካ ከዚህ በላይ ማንም ሊያመጣልህ አይችልም። የምታደንቀው ኢሳያስም አያመጣም ከዚህ በላይ ፖለቲካ። አመሰግናለሁ።
ሚኪ፣ እኔ አራት አጀንዳዎችን ጽፌያለሁ።
ቆይ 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 ቆይ፣ ዮናስ።
ቁጭ ብለናል።
ዮናስ፣ ዮናስ አይሆንም።
ምን ችግር አለብህ አንተ? እኔ
በቃ ምንም ችግር ስማ፣ respect አድርግ።
እኔ የጻፍኩትን አራት አሉ፣ እነሱን አብራርቼ
ለምን
Please ኣነ ኣርባዕተ አቦ በእግዚአብሔር ሚኪ፣ አራት ነጥቦች ጽፌያለሁ።
አቦ ዝም በል፣ mute አድርግ። ስማ በእግዚአብሔር።
ዮኒ አትበጥበጥ ዮኒ። አሁን
ዮኒ አንዴ ቆይ፣ በእናትህ በእናትህ አንዴ ቆይ።
የኔ ተራ ነው አሁን። ሁላችሁም አውርታችኋል።
ቆይ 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 ማይኮ ያንተ ነው ያንተ ነው።
የኔ ተራ ነው።
ማይኮ ቆይ ቆይ ስማ፣ ቆይ ቆይ ማይኮ አንዴ እንንገርህ።
ማይኮ አንዴ
ይኸውልህ ሁላችን ከእያንዳንዳቸው ከሚናገሩት መናገር የምንፈልገው ብዙ ነገር አለ። First of all ነግሬሃለሁ። ይሄ የእኛ ቤት ስለሆነ ሰው ጠርተህ እስካመጣ ድረስ you have to respect። አሁን ሚኪ ይናገራል፣ ቀጥለው ገብተዋል። በተራችን እንጠብቅ እንጂ አጀንዳ ከሆነ ብዙ አጀንዳ አለ የምንናገረው። አሁን ልጁ የተናገረው፣ ዩሪ የተናገረው፣ አንደኛው ልጅ በተናገረው እኔም ብዙ መናገር እፈልጋለሁ። አራት አይደለም 10 መናገር እንደ በመናገር አይደለም እየጠበቁ ነው ሰዎች። Respect አድርገው respect አድርጋቸው እነሱ
Okay እሺ፣ በቃ የኔ ተራ ሲመጣ እናገራለሁ።
አንድ ከኢትዮጵያዊ አንድ ከኤርትራዊ። እኔ ራሱ አልተናገርኩም እኮ ለእናንተ
ሚኪዬ፣ ይኸውልህ ግብረ መልስ መስጠት ስላለብኝ እኮ ነው።
እኮስ ቆያ ታዲያ ዮኒ አንዴ ቆይ። እሱ ከአንተ በፊት የገባው እሱ ማይኮ አለ።
ዮኒ ታች ሰው በጣም እያየን ነው። እዚህ ጋር ወደ ጭቅጭቅ ነገር አናድርገው። Anyways
በላይ ጠብቄያለሁ። ዳኝ አዎ፣ ከሁላቸው በላይ አንዴ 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 እኔ ስጠብቅ ነበር ሚኪ እንድትሰጠኝ ዝም ብዬ 2 ሰዓት ጠበቅኩ እድል እንድትሰጠኝ ማለት ነው።
ማንም ያወራ ያለው?
2 ሰዓት።
ምር የሚል ያለው ማን ነው? የትኛው ነው?
ተሰማይ።
ቆይ ሚኪ አንዴ።
ሰማይ።
ያስወጣው ልጅ።
ቆይ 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 ማይኮ አሁን ያ ሰማይ ሰማይ አንተ ታወራለህ።
እኔ ሰማይ ነኝ እያወራ ያሉት። ክልተ ሰዓት 2 ሰዓት ተጸበይ።
Okay.
አዎ።
ሓንሳብ እሞ ሓንሳብ ሓንሳብ ማይኮ፣ ማይኮ አንተ ታወራለህ። ከሱ በኋላ ደህና እናስወራው ለመሰል ይሄ እኮ ነው ችግሩ። ሰው እስካመጣን ድረስ እኛ ነው መጨፍለቅ ያለብን። You have to respect። በቃ እነሱ ሀሳባቸው ማፈን የለብን፣ ይናገሩና እኛ ደግሞ ሰፊ ሰዓት ወስደን እንመልሳለን። ስለዚህ ማይኮ ቆይ፣ አሁን ሰማይ የሚባለው አውራ፣ ቀጥል አንተ go ahead።
Yeah፣ ከአንተ በፊትም ስለመጣ ችግር የለው። Okay ሰማይ ተናገር። አማርኛ ትችላለህ አይደለ ሰማይ?
Thank you, thank you። አዎ በአማርኛ ነው የማወራው።
Okay, thank you፣ ቀጥል።
አሁን ድምፄ በደንብ እየተሰማ እኮ ነው። መቼ ብዙ ነገር እና መጀመሪያ እኔ ከዚህ
Earphone አድርጋል መሰለኝ። Earphone ን አውጣው ወይ የሆነ ነገር አድርገው። ድምፅ ያስተጋባል። ድምፅ ያስተጋባል።
እሱ ብቻ ነው ድምፅ በደንብ። Okay፣ እስቲ ልዝጋውና okay፣ አሁን ጻፉልኝ።
አዎ ሰማይ የትግራይ ተወላጅ ነው። By the way ቀጥል። አዎ ኢትዮጵያዊ ነው።
አውጥቻለሁ። አሁን headphone አውጥቻለሁ።
Okay ቀጥል።
አዎ ልቀጥል። Okay የእናንተ አይሰማኝም አሁን ከ headphone ውጪ።
ወተ ግባ፣ ወተ ግባ፣ ወተ ግባ።
አሁን የኔ ሀሳብ ምንድን ነው? እዚህ ጋር ስንነጋገር ስለ ህዝባዊ ጥቅም አይደለም። አብዛኛው ጊዜ ስለ ብሽሽቅና ስለ ህልካዊ፣ በኤርትራ ያለ ፖለቲካ የህልክ ፖለቲካ ነው። የእልክ ፖለቲካ ሳይሆን የጥቅም ፖለቲካ። ሁለተኛ የ facts፣ መሬት ላይ ያለ facts መቀበል መነጋገር አለብን የሚል ሀሳብ ነው ያለኝ። Okay ከየት ይጀምርና ኤርትራ አልተገዛችም ኢትዮጵያ ስለተገዛች፣ ስለዚህ ኤርትራ ከኢትዮጵያ ጋር ምንም ግንኙነት የላትም የሚል የጥላቻው ምንጭ ነው እንጂ አንደኛው 12 1952 የነበረ ስምምነት የኤርትራ ህዝብ ራሱን የወሰነው ውሳኔ፣ በዛን ጊዜ ፓርላሜንት ነበረበት። የወሰነው ውሳኔ ምንድን ነው? በሞግዚት ሳይሆን መሐሪ እዚህ ጋር በኤርትራ የተጻፈ መጽሐፍት ብቻ ሳይሆን በሌሎች የተጻፈ ማየት አለበት። Fact ኡ በኤርትራ ላይ fact ኡ ተቀብሎ ነው መቀጠል ያለበት ሁሉም ሲቀጥልም። ስለዚህ 1952 እንግሊዝ ከኤርትራ ሲወጣ የወሰነው ውሳኔ ከኢትዮጵያ ሀገራችን በአንድነት እንቀጥላለን በኮንፌዴሬሽን የሚል ነበር። Okay ይሄ መስማማት አለብን።
አሁን በዚህ ነው የተገኘች። ስለዚህ በዚህ ነገር ሄደናል። That's okay። ግን ታሪክ በመጠምዘዝ ታሪክን በመበላሸት መሆን የለብንም። ከነ fact ኡ ሐጋይ ኤሪክ ሌሎችም የጻፉትን የ East Africa 19 ስብሐት ነጋ ለምንድን ነው እንደዛ የሚለው? ስብሐት ነጋ ምን ይላል? በመግዛእታዊ ውዕል መሰረት። መለስ ዜናዊ ምን ይላል? በመግዛእታዊ ውዕል ነው። ከመግዛእታዊ ውዕል መሰረት ከ1890 00 02 እና 08 ስምምነት በኋላ ሌላ ስምምነት ነበረ 1952። ስለዚህ ኮንፌዴሬሽን በኮንፌዴሬሽን እንዲቀጥል ይሄ ነው ትንሽ እንትን የፈጠረ ምንድን ነው እዚህ ጋር ነው ምን የፈጠረ በኮንፌዴሬሽን ይቀጥላል ወይም እንደ አንድ ክፍለ ሀገር ትቀጥላለች የሚል። ከዛ በኋላ ብቻው ኤርትራ በኮንፌዴሬሽን መቀጠል አትችልም። እንደ ሌሎችም እንደ ሁሉም አንዳንድ ሰዎችም እንደ colony እንደነበረች ኢትዮጵያ የኤርትራ colony መግዛእቲ ብላል ያምናል። መግዛእቲ ብሎ ያምናል። ግዛት እንደነበረ እንደ ጣሊያን፣ እንደ እንግሊዝ፣ እንደ ቱርኪ አይደለም ወንድሞቼ። የኤርትራ በፊት እንደጠቀስከው መሐሪ የኢትዮጵያን ኢታማጆር ሹም የኢትዮጵያ ስታፍ ሰራዊት አዛዥ አማን ሚካኤል ዓንዶም ከሆነ እንዴት ነው colony የሚባለው? ስለዚህ መግዛትና አንድነት እንደ ኢትዮጵያዊ ሁሉም አብርሃ ደቦጭ የሚባል ለኢትዮጵያዊነት ነው የሞተው። ብዙ ኤርትራውያን አሁን በኤርትራ ተብሎ በሚጠራ ስለዚህ የነበረ በመግዛእታዊ ሳይሆን መግዛእቲ አይደለም። እንደ አንድ ክፋል እንደ አንድ ክፍለ ሀገር እንደ ኢትዮጵያዊ ኤርትራዊ እንደ ሁሉም ኢትዮጵያዊ አዲስ አበባም ይሄዳል፣ አዋሳም ይሄዳል፣ እንደ ሁሉም በማንኛውም በኃላፊነትም በሁሉም። ስለዚህ መግዛእታዊ የኢትዮጵያ ግዛት ብሎ የሚያምን ታሪክ ማያውቅ ነው የነበረ ስምምነት 1952 ደግሞ ይሄ ከኢትዮጵያ ሀገራችን እንድንቀጥል ነው የነበረ ፓርላሜንት ተመለስ አይተህ ማረጋገጥ ይቻላል። ሁሉም የጻፉት ማለት ነው የ East Africa የታሪክ ጸሐፊዎች። እዛ ካልኩኝ በኋላ ግን ወዴት እንምጣ? አሁን ባለበት ምክንያት 1998 ኢሳያስ መሬት ተወሪራ ምን ተወሪራ አንድ እርምጃ ብዙ ተብሏል። ፕሮፓጋንዳ ዋናው መጨረሻ ላይ ተናገረ። ስለ border ግጭት አልነበረንም። የኢሳያስ ቆሌ የኢሳያስ ሰይጣን በየ10 ዓመቱ 5 ዓመቱ የኤርትራን ሕዝብ እያጠፋ የሚኖርበት ኮሚኒስታዊ ሰይጣናዊ እንትን ካልሆነ በስተቀር የ border እንትን አልነበረም። አንድ አሁንም ስለ ባህር መሬትካ ተወሪሩ ባህርኻ ልእላውነትካ ምናምን ካላም ፋርቅ ማን ኤርትራዊ አለው። አሁን ልጠይቃችሁ ወደ fact ኡ እንግባ። ኤርትራዊ መሬት አለው? በኤርትራ ይወስናል? ምክር ቤት አለው አይደለም። ስለዚህ የሌለህ ነገር ለምን እንደምትከራከረኝ? የለም። ኤርትራ እንደ ትልቅ ግቢ ኢሳያስ አፈወርቅ የሚባል የፈለገም ያደርገው ሀብቱ፣ ህዝቡ፣ ጸጥታው፣ ሁሉም አንድ ኤርትራ owner አለ የለህም። የሌለ ለምን ትከራከረኛለህ? አሁን ግን ዋና መሆን ያለበት ግን ፕሮፓጋንዳውና fact ኡን እንየው። ኤርትራ ልዕላዊ ሀገር ሆናለች። Okay። ስለዚህ አሁን ታግለህ ህዝብህን በጭቆና ላይ ህዝብህን፣ መሬትህን፣ ባህርን ተቆጣጠረውና ተደራደር። አንተ ይቅርና 30 ዓመት 40 ዓመት ከእሱ ጋር ከጎን ጋር በአንድ ሳህን የበሉ ኤርኤሮ ነው የገቡት። ተወው አንተ ተራ ሰው በውጭ የተባረህ በስደተኛ የምትኖር ከእሱ ጋር ታላላቅ ጀግንነት የፈጸሙ ዋንነት ስለሌላቸው ምክር ቤት ስለሌላቸው የኤርትራ ህዝብ መወሰን ስለማይችል ተጥለው ነው ያሉት። ትላልቅ ናይዝጊ ክፍሉ ሬሳቸው እንዳይገባ። ስለዚህ አሁን የኔ fact ኡ መናገር ያለብን የኤርትራ ህዝብ ownership አለው ወይ ዋንነት አለው ወይ በኤርትራ? ስለ ባህሩ ለመነጋገር ስለ ልዕላዊነቱ ለመነጋገር የለውም። አለው የሚባል ምንድን ነው? አለው የሚባል መወሰን የሚችል ከሆነ እቺ መኪና የኔ ነች ማለት የሚችለው ውክልና መስጠት የሚችል ከሆነ የሚሸጣት ከሆነ የፈለኩ ነገር የሚያደርጋት ከሆነ mine። አሁን ኤርትራ ያንተ መሆን ማረጋገጫ የምትሰጠኝ አሁን እኔ እኮ ኤርትራ ትውልዴ እገለገለ የሚባል ቦታ የተወለድኩ ነኝ ልትል እንችላለን። Ownership የለህም። ከማንም በላይ ከነበረ እንግሊዝ፣ ከጣሊያን፣ ከኃይለ ሥላሴ፣ ከደርግ በላይ አሁን ያለ የኤርትራ ህዝብ ጨንቆተላት በትልቅ ባርነት ያለው አሁን ነው። ከምንም በላይ መግዛት ያለ አሁን በአንድ ሰው security ው፣ ኢኮኖሚው፣ ወታደራዊው ሁሉም አንድ ሰው ነው ወሳኝ። Ownership ኤርትራ ኢሳያስ መሪ አይደለም። ኢሳያስ የኤርትራ መሪ አይደለም፣ ፕሬዚደንት አይደለም። Owner ሁሉም ተቆጣጥሮ እንደፈለገ እያደረገ ያለ እሱ ነው። ስለዚህ አሁን መዋጋት ያለብን ለናጻነት፣ ኦኬ፣ ለናጻነትህ ኢትዮጵያ ስትመጣ ሆን ተብሎ እየተጫወተብህ ይኖራል። 30 ዓመት 40 ዓመት no በለው። ከአንተ በላይ ጨቋኝ የለም በለው። ከአንተ በላይ ወራሪ የለም። አንተ
አለንጋይ፣ no, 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 no፣ ሳሚ፣ ሳሚ፣ ሳሚ፣
ወርቁ ይጠቀማል ያውቀዋል ስንት እንደገባ። አንተ ይቅርና የኤርትራ ፋይናንስ ሚኒስትር ብርሃነ በርሄ ስንት እንደገባና እንደወጣ አያውቅም። ስለዚህ የለህም፣ ማንነት የለም።
ቆይ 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 ቆይ፣ ቆይ ቆይ ቆይ፣ አንተ ሳሚ፣
ከእልክ ውጪ ከጥላቻ ማንም ሰው ኤርትራ እዚህ ጋር መጥቶ መከራከር አይችልም።
እኔ ነኝ mute ያደረኩ። ስማ፣ ስለ ኢንሳይድ ስለ ኤርትራ ፖለቲካ አታውራ።
መሀሪ አንድ ልጨርስ፣ አጠቃለሁ። አንድ ደቂቃ ብቻ። እየሰማሁ አይደለም።
እሱ እኛ የምናወራው
እየሰማሁ አይደለም። አንድ ደቂቃ በጽሁፍ ንገረኝ።
አንድ ደቂቃ ይጠቅልል።
Mute ስላደረኩት እየሰማሁ አይደለም። አጠቃለሁ መሀሪ። አንዳንድ ነገሮች ደግሞ ስለ ድበርባ ተነግረዋል። ከዛ ጋር በድበርባ የነበረ ባህር ነገስታት የሚል ባህር ነገስታት ይኸው 1270 በላሊበላ የነበረ የዛጉዌ ስርወ መንግስት የነበረ ነው።
ስለ ኢትዮጵያ
ወደ ድባርባ ሄደ። Okay፣ ይሄ በስህተት ታሪክ ላይ አትቀጥል። በድባርባ የነበረ ነገስታት በዛጉዌ ስርወ መንግስት በላሊበላ የነበረ 1270 ወደ ደመን ሄደ። ከውድቀት ይኩኖ አምላክ ከመጣ በኋላ ወደ ድባርባ ሄደ። እነ ባህሪ ነጋሲ ይስሐቅ የሚባል ይዋቸው እነማን ናቸው? አብሮነት ነበረ አብሮ። ከዛ በኋላ ደግሞ መግዛትም ትለው ከሆነ የራስ አሉላ ከዛ ቀጥል እንታየው ከሆነም አይደለም፣ አንድ ስለነበር ነው። ከዛ በፊት እኮ ራስ ወልደ ሚካኤል ሰሎሞን በትግራይ መጥቶ አፄ ዮሐንስ በነበረበት ጊዜ ነው የተሾመው። ስለዚህ አንድ ስለነበር ነው የተሾመው። Okay፣ አንዳንድ ሰዎች ለመታለል ምን ያሉ ራስ አሉላ እኮ በግዛት ነው የመጣ እንዲገዛ ወሮ፣ impossible ነው። ወራር አልነበረም። ጽድቂ ከም ላሊበላ ፍርዲ እንደ አሉላ ይባላል ነበር ከቃው እንደነበር እና ከጣሊያን ሲዋጋ የነበረ፣ ከእስማኤል ባሻ ሲዋጋ ነበር፣ ከግብፅ ከማህዲስት ሲዋጋ የነበረ አንድ ስለነበር፣ አንድ ኢትዮጵያውያን ስለነበር ነው። ይሄ ደግሞ ከዛ በፊት ከአሉላ በፊትም ራሱ ራስ ወልደ ሚካኤል መጥታ ከትግራይ ጋር አብሮነት ተዋጋ ከውቤ ከቴዎድሮስ። ቴዎድሮስ ከተሸነፈ በኋላ አፄ ዮሐንስ ንጉሠ ነገሥት ሆነ። ከዛ ተሾመ፣ በኤርትራ ራስ ሆነ። ካደ፣ ከግብፅ ጋር ተሰለፈ፣ ተማረከ። That ነው fact ታሪኩ። ስለዚህ ከስሜት እንውጣ፣ ከእልክ እንውጣ፣ ከጥላቻ እንውጣና fact ኡ አሁን ማሰብ ያለብህ ኤርትራዊ እዚህ ጋር ኢትዮጵያው እንደ ጠላት ማየት ትወውና አሁን እንዴት ሀገርህ መረከብ ትችላለህ? እንዴት ownership ያንተ ታደርገዋለህ? አገርህ መጀመሪያ የሌለ ነገር ግን እየሞትክ ለኢሳያስ ብለህ ለኢሳያስ ሰይጣን ብለህ እየሞትክ ነው።
Okay ሳሚ አስቁሞ በቃ። አስቁሞ።
Thank you, thank you ሚኪ፣ አመሰግናለሁ።
በቃ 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 በቃ። አሁን ማይኮ please፣ እኛ በተለይ ነካ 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 አንተ የነካውን ያልነካውም እኔ የነካሁትን ዮናስ አትንካውና ነገሩ እንዳይንዛዛ መለስ መለስ አድርገን እናሳጥረው።
No problem, no እኔ እኔ።